እንደው ልባችን ደስ እንዲለን ሙሌ፣ እንደው እኛ እውነተኛ እርቅ እንዲመጣና ሰላም እንዲፈጠር ቲክቶክ ይዘጋብናል አይዘጋብንም ሳንል እንደው ሙሌ ደግነትን እናውቃለን። በጣም smart ልጅ ነህ። እኔ ሙቤ 90% ሙሌን አውቀዋለሁ። ከአንደበቱ አንድም ቀን መጥፎ ነገር አይወጣም። ይቀልዳል፣ ይጫወታል፣ ሀገሩን ይወዳል። እኛ አሁንም የሀዲያ ማህበረሰብን ጠንቅቀን ነው የምናውቀው። ያልተነገረለት ያልተዘመረለት ሰው አክባሪ ነው። ሀዲያ አካባቢ ብትሄዱ የሌለ ብሔር ብሔረሰብ የለም። ትንሿን ኢትዮጵያ ማለት ሀዲያ አካባቢ ነው። አልሐምዱሊላህ ሀዲያን በቅርበት ሆኜም ስለማውቀው ስለ ሀዲያ አካባቢ ግንዛቤ ችግር የለብንም። እና ሙሌ ደስ እንዲለን እዚህ ያሉ ወንድሞችም እርቁን በጣም በተሳካ ሁኔታ እንዲሄድልን በራስ account ገብታ ብናናግራት፣ መረጃዎቹን አጥርተህ በተ እኔ እንደኔ ይሄ ኢሞ ምናምን የሚባለው ነገር ትንሽ የሙስሊሙን ማህበረሰብ ለማረጋጋት የተዞለምነው እኛ ነን ነው እኛ ነን። ልጅቷ ታጥፋም አታጥፋም ሙሌ ችግር የለውም። የይቅርታ በሩ ለሙስሊሞች ከማንም በላይ ክፍት ስለሆነ ይሄን ብታረግ ደስ ይለኛል። ሙሌ እኔ ላንተ ነው ደስ እንዲለን እንደው እንድንደሰት እውነተኛ እርቅ እንድናደርገው ሙሌ።
እሺ መዲ ያደርጋለሁ። ችግር መዲ ምን እያለች ነው? ትንሽ እንትን ካላችሁ በኋላ ያን create እስክናደርግ ድረስ ልጅቷ በ voice እንኳን ድምጿን እሷ መሆኗ እንድታዩዋት ሰው እንዲረጋጋ ስራ እንሰራለን ነው የምትለኝ። እሺ ብያታለሁ። ግን መጽሐፍ ቅዱስ የሚያቃጥሉ ልጆች አሉ። Other side ደግሞ ቁርአን እየሄዱ የሚያቃጥሉ ልጆች ነገ መነሳታቸው ስለማይቀር እናንተንም disrespect ያደረጉ ልጆች ስላሉ at least እናረጋጋ። ልጅቷ መገኘቷን ትክክለኛ እርግጠኛ ስለሆንኩ ነው እኔም ፊት ለፊት ወጥቼ እውነታውን ይዤ እናንተ ጋር መጥቼ ላመሰግናችሁም ህዝቡን የማረጋጋት ስራ እንስራ ብዬ የመጣሁትና ይሄን understand አድርጋችሁ ስለተቀበላችሁኝ በጣም በጣም አመሰግናለሁ። በሞላው በክርስቲያን ስምና በሀዲያ ማህበረሰብ በደቡብ ህዝብ ስም ይቅርታ ጠይቄያለሁኝ። ይሄን ስለተቀበላችሁልኝ ሽምግልናችንም ስለወሰዳችሁ። ከዛ በመቀጠል አሁን ምንድን ነው የምናደርገው? ልጅቷን የኔ account እንደው ከዘጋ የሚዝጋ I swear to God እኔ ምንም ችግር የለውም። በእውነት ነው የምልህ፣ ከዚህ የሚበልጥ ነገር የለም እና ልጅቷ ራሷ መሆኗን እርግጠኛ እንድትሆኑና ድምጿን ከሰማችሁ በኋላ ትንሽ ህዝቡ ከተረጋጋ በኋላ እዚሁ ነግረናት ቲክቶኩን መልሳ download እንድታደርግ አድርገን በቪዲዮ አሁኑኑ ይዘናት እንመጣለን እና ትንሽ ብናረጋጋ የሚል ሀሳብ አለኝ። እዚች ላይ ሙቤ አንተ ብቻ መወሰን ትችላለህ። የሌሎቹ ወንድሞች ሀሳብ ከአንተ ሀሳብ ጋር ስለሚስማማ ማለት ነው።
እሺ፣ ችግር የለውም።
የምር ችግሩን ፈታው ይሄ ልጅ።
ማድረግ እንችላለን።
ተስማምተናል። ሙቤ አብሽር።
አብሽር፣ ተስማምተናል። አይሰማም? Okay።
መዲ እሺ፣ መዲ በቪዲዮ ወደ ላይ ውጪ። መዲ ቪዲዮ ፊር እያያትም ዊንቶ አፈሬን ኮሎ መር ትንሽ ወደ ኋላ ሁኚ።
ሰላም አለይኩም። እንግዲህ ይህ ልጅ በጣም እየለፋ ይገኛል። በስተ መጨረሻ ማለት ነው ከ2 ቀን በኋላ ከብዙ ቅምጥ በኋላ ማለት ነው። አሁን በቪዲዮ ትንሽም ቢሆን ሊያሳየን እየለፋ ነው። መጨረሻውን ታያላችሁ ማለት ነው። እናንተ ግን like፣ share፣ subscribe ማድረጋችሁን አትርሱ። ምክንያቱም እናንተም ትጠብቁኛላችሁ ብዬ ስላሰብኩኝ በጣም መረጃዎችን ስጠብቅና ስከታተል ነበረ። እንግዲህ የደረሱበትን ሁኔታ መጨረሻ ላይ ታዳምጡታላችሁ። አሁን ልጅቱን በቪዲዮ ለማሳየት እየለፋ ነው ልጁ ማለት ነው። እና የእነሱ ውሸት ልነግራችኋል።
አንገትሽን እንዲታይ ናሳ አድርጊ። አንገትሽ እንዲታይ አድርጊ። ከብ ኤኬም ሄውን ዊንቶ አፈሬን ኮሎ ኤድጋ አንጅች ኤድጊ ዊንቶ አፈሬን ኮሎ ኖ ኖ ኖ ቀጥታውን ቀጥታውን ይለቅስ ኦ ኤ ሲቾ ሙሊታ ኤ ሲቾ ሙሊታ ለሲመር ለሰጌ ለሰጌ ዊንቶ መር በቃ ዳናም ኤ ሲቹሊታ ከባ ቪዲዮ ዳውንሎድ አ ዋሬምቤ ቮይስ ከቀጥ መጨሰ ከለሰክ ዋራ ለሰግ ሰገር መጨሰኮን አነቴ ይሁምስ ለቀኮን ሀሶን ቢክነቴ ቢኢሳም ሞይታ ሄሽታ ኤለሰግ ቲክቶክ ጢንሳ ዋራ ለሰግ ክሪልሳ ደናምስሳ ኩሮም ሞይታ እሱውን ወጭ የቀጣን ሶ
ውልቱ ኩቱን እንጂ ይቅርታ ሙሌ ውልቱ ላቱ ኩቱን እንጂ ላቱ ወጭ እንጂ።
ዊልቱ እንዲደልቱ ላቲቱ ቢሳም ሞይታ ዊልቱ ኢለግኔስ እኪትስ። Thank you አሹ፣ በጣም አመሰግናለሁ አሽዬ። እና ኢለግኔስ እኪትስ ትንሽ ወደ ኋላ ሆኜ አሁንም በደንብ ቪዲዮ እንዲታይ ስለምፈልግ ነው። ትንሽ ወደ ኋላ ሆኜ thank you። በቃ ኤይሳይካ ሂኖኪ ሰገር ወጪ ነው ወጪ ነው መቼሶ ወጭ መቼ ሰሞል በቃ ኤዴቶ ዊልቱ የወጮ ዊልቱ ቢሳሞቴቶ እና እዚህ ጋር እንድትሰሙ የምፈልገው ሙቢዬ ሀዲይ ሲነኔ አማርኝ ወጮ በአማርኛ የቻልሽውን ጠንቲ ቀጥር የቻልሽውን በአማርኛ ተኮላትፈሽ ተናገሪ። ምክንያቱም የቻልሽውን ያህል በአማርኛ ተናገሪና ቲክቶኩ ላይ በሀዲይኛ ከመጣሽ በኋላ እንተረጉማለን እኛ ኔስ ለሰ ተረጎሞ የሚሱውን አውቤ። ለአሁኑ ግን voice ኡን ድምፅሽ እንዲሰማ
ትንሽ ቪዲዮ አሳይ፣ ትንሽ ቪዲዮ አሳያ ሙሌ፣ ትንሽ እሺ።
እሺ አሳያ። ይኸው ላዞር ነው። ይኸው መዲናና እሷ ይኸው እዚህ ጋር ቆመው ነው ያሉት። ይኸው ከበወጭም ተንቶቶ እያየ
እኔ አስር አጥፊያለሁ፣ ይቅርታ አድርጉልኝ። እኔ ሳላውቀው ስለ ስልክም እኔ አላውቅም። እኔ fresh ነኝ፣ የመጣሁትም አዲስ ነኝ። አጠፋሁ ለእናንተ ያው ለእናንተ ይቅርታ አድርጉልኝ። ይቅርታ ከምንም በላይ ነው። ይቅርታ አድርጉልኝ ይላሉ።
Okay፣ እንደዚህ ባደርገውስ አሁን ይሄን ትንሽ ትንሽ እያሳየን ብንሄድ አይሻልም ሙብዬ?
Okay ሙሌ።
ስታከብር ያንተን አከብራለሁ፣ ያንተን እንዳከብር ከፈለክ እኔን ታከብራለህ የሚባለው logic ላይ አምናለሁ እና ስህተት ሰርታለች፣ እኔ አምንበታለሁ። እኛ half ሙስሊም half ክርስቲያን ሆነን የምንኖር ህዝቦች ነን። ተቻችለን ነው የምንኖረው። ስንኖር እች ልጅ ከሀገር ስትወጣ ቤተሰቦቿን ለመርዳት ልጆች አሏት፣ ባል አላት፣ ብዙ ነገር አለ። ሙስሊም ወንድሞች እህቶች እና በዛ ሃይማኖት ስር ያሉ ወገኖች ኡስታዞች ሊሆኑ ይችላሉ፣ ሼሆች ሊሆኑ ይችላሉ፣ እናንተ ልትሆኑ ትችላላችሁ። ሰው ይገደል የሚል በሙስሊም ህግም ላይም ቁራኑም ላይም በእናንተም አንደበት አይኖርም። በእኛ ስር ግን የተሰራው ፖለቲካ በዚች 2 ቀን ውስጥ ልጅቷ ትገደላለች፣ ከዛ በኋላ እኛም እየለቀምን እንገላለን ምናምን የሚባሉ ፖለቲካዎች የተሰሩ ህዝብን ከህዝብ ጋር የማጋጨት ስራ፣ ሰውን ከሰው ጋር፣ ሃይማኖትን ከሃይማኖት ጋር የማነካካት ስራ የተሰራ ስለሆነ አሲ ጋር አጋጣሚ እድል አግኝቼ ዛሬ ነው የገባሁት። ትናንት ማታ አንድ ሁለት ቤት ገብቼ ነው እንደዚህ አታድርጉ አቁሙ የሚለውን የራሴን አቋም ተናግሬ አሲ ጋር አደራሽን ዛሬ ይህን ነገር እንጨርሳለን። Just give me 30 minute በኋላ ነው አንቺ ጋር የመጣሁት። ከ30 ደቂቃ ምናምን መኪናዬን አቆምኩኝ። መንገድ ከሚሄድበት ቆሜ ፈጣሪ ብሎ ልጅቷን ልናገኛት አልቻልንም። ፈርታ ተደብቃ አጠገቧ ላይ አበሻም የለ።
እውነት ለመናገር ማለት ነው ሲሰራ የነበረው ሴራ፣ ሲደረግ የነበረው ድርጊት ትናንትና ወላሂ ብታው አንዷ ትሰቀልና እኔ ጋናት እኔ አሁን አቀርባታለሁ ትላለች። አንዱ ይሰቀልና እኔ ጋናት አሁን፣ ውሸታቸውም ማለት ነው። ከዛ እሺ አቅርቡ ሲባሉ ደግሞ መልሰው በቪዲዮ ትውጣ እሺ ሲባሉ ደግሞ ዝም ይላሉ፣ ችክላሉ። ምክንያቱም እሱ አይደለችም። ወላሂ እንዴት አድርገው ድራማ እንደተጫወቱባቸው ትናንትና እነ ሙቤን። አንዷ ትወጣና ውይ እግዚአብሔርን ሙቤ ኢየሱስን ትዕግስትህ እንዲሁ ትዕግስትህ በጣም አደንቃቸዋለሁ ይላሉ። ግን ምንም አንድ መፍትሄ የሚያመጡ የለም፣ ውሸታቸውን ማለት ነው። ሱብሃንአላህ እና በጣም ከባድ ነው እውነት ለመናገር። አሁን ይሄ ልጅ እውነቱን ይዞት ብቅ ብሏል እና በጣም ግርም በጣም ግርም በጣም ግርም ያረገኝ ነገር ነው የዚች ልጅ ጉዳይ ማለት ነው። እና እውነት ለመናገር እውነቱን ይሄ ልጅ ይዞት ብቅ አለ። ልጅቷን አምጥቷታል። እንግዲህ ለመቼ ቀጠሮ ይዘዋል፣ እሱን አዳምጡ ማለት ነው።
ሙሌ ስንት ሰዓት እንጠብቅ? እኛ ሙሌ 100% እኔ አንድም ጥርጥር የለንም። በበርካታ ሽምግልናዎች ስትፈታ በአይኔ በብረቱ አይቻለሁ። በጣም ሙሌን ካላወቃችሁት ምናልባት ረጋ ያለ ልጅ ነው፣ ታጋይ ነው። አላህ ይጠብቅህ። እኛ ቀጠሮ ሱና ነው ለሙስሊም፣ የሙስሊም አንዱ መስፈርት ነው። የረሱላችን ሰለላሁ ዐለይሂ ወሰለም ይሄ ሱና ነው። እኛ ከሱና ነው ሀይ የምናደርገው። ቀጠሮ ነገ ስንት ሰዓት ይሁንልን ሙሌ?
Thank you። አሁን ምንድን ነው የማደርገው? ሰዓቱን መናገር እንግዲያውስ በዚህ ሰዓት በዚህ ሰዓት የሚባለው ነገር ለምን አሁን ከዚህ ከ3 ሰዓት ከ4 ሰዓት በኋላም ልጅቷ account ኡን የሚረዳ ሰው ከፍቶ account ከከፈተች ሙቤ አንተ ጋር text አደርጋለሁ፣ ሟሚ አንተ ጋር text አደርጋለሁ፣ ሁላችሁም ጋር አሲጋም text አድርጌ ነግራችኋለሁ። Anytime account ቷ የእሷ active እንደሆነ እንደው እኔ ሰዓታት እንዲቆይም አልፈልግም። እውነቴን ነው የምላችሁ እና በዚህ ሰዓት ግን አልልም፣ ግን ከነገ አያልፍም። ዛሬ ሙቤ የገባበት ሰዓት አለ አይደል? Maybe በእኛ noon ላይ ነው፣ እናንተ ጋር ደግሞ ወደ 10 ሰዓት፣ በኢትዮጵያ 10 ሰዓት ከቀኑ 11 ሰዓት አካባቢ ነው የሚሆነው I think የሚመቸው time እና በእኛ ደግሞ noon ይሆናል፣ የምሳ ሰዓት አካባቢ ምናምን ሲጠጋ ሰው ከእንቅልፍ ተነስቶ እዚህ አሁን እዚህም እኛ ጋር እየመሸ ነው። Almost ከ2 ሰዓት በኋላ ከ3 ሰዓት በኋላ ሰው አልጋ ላይ ነው የሚሄደው፣ ይመሻል። Already አሁን እየመሸ ነው። ስለዚህ ምንድነው የምናደርገው? ሰው ልጅቷ ጋር ማዳሟም ተነስታ ምንም አድርገን መዲና የምትባለው የእናንተው ልጅ ናት፣ የእኛው ልጅ ናት፣ የሙስሊም እህታችን ናት፣ በጣም የምንወዳት ናት። እና እህቶቼ ያሉ እዛ ደርባን ነው የት ነው የተባለው? ሊባነን፣ I mean ሊባነን እህቶቼ ያለው ብላለች። ቤትም ሄደው ቲክቶኩን download አስደርገው account በራሷም account ገብታ ፊት ለፊት ቪዲዮ እናንተው እያያችሁ ቅድም at least የማስታገሻ ስራ ናት ያቺ ትንሽዬው፣ እንደው አጥፍቻለሁ አጥፍቻለሁ ነው ያለችው አይደል? ያ በቂ ነው ለእኔ at least እናንተን ለማረጋጋት ቁስላችሁን ባያድስም። ከዛ በተረፈ ደግሞ እያለቀሰች ፊት ለፊት ላይ መጣ ይቅርታ የምትልበትን way ነው የምንሰራው። እና ከቻልን ሰዓታት ላይ ገድበን፣ ሰዓት አልወስንም እኔ፣ ከከፈተ anytime የእሱ account እንደተስተካከለ።
የሚገርም ትግል ነበረ። እንደሰማችሁት እንግዲህ ልጁም ታግሏል እና ለዛሬ ማታ ነው ቀጠሮ የያዙት። ይሄ ቪዲዮ ትናንትና ማታ ነው የተሰራው። ለዛሬ ማታ ነው ቀጠሮ የያዙት። እንግዲህ ያለውን ነገር ምን እንደምትደረግ ወይም ምንም እንደምትባል ያለውን ነገር የምንሰማ ይሆናል። እንግዲህ ልጅቱ ጎንበስ ቀና ብላ ይቅርታ ይቅርታ ብላለች። የገጠር ልጅ ናት፣ ምንም አታውቅም። ምንም ብዙ ነገር ተለፋ እናሹ ምናምን። በዚህ አጋጣሚ አሹ የሚባልም እንደዚሁም የእነሱ እምነት ተከታይ እዚሁ እነ ሙቤ ጋር ቁጭ ብሎ ሲለፋ የነበረ ሰው ነው። ወገናችን ነው ማለት ነው። እና ይሄ ልጅም ይሄ ሙስሊም ነው። ይሄም እንደዚሁ የነሱ ብሔር ነው። ብሔሩ ቋንቋው የነሱ ተናጋሪ ነው። ግን ሲታገል እንደ አንድ ሙስሊም ሲታገል ነበረ። ብዙዎች ሲታገሉ ነበሩ። ግን እዚህ ጋር አንድ የምለው ነገር አለ። መሳደብ ቢቀር፣ እንደው መሳደብ ቢቀር፣ ወላሂ ከኛም ከሙስሊሞችም ከእናንተም እንደው ስድብ ቢቀር፣ ወላሂ ላዚም ስድብ ባይኖር ስራው እንዴት ይሰራ ነበረ? በነገራችን ላይ እንደሰማችሁት በቃ እሱ እንደተናገረው እኛን እንደ ገዳይ አርገው ሲያስቡና ሲፈርጁ የነበሩ ብዙዎች ብዙዎች በጣም ብዙዎች አሉ ነበረ። ይሄኛው ልጅ ግን ሙሌ አብራርቶታል ነገሩ ማለት ነው። ስለዚህ እንግዲህ ዛሬ ማታ ምን እንደሚባል እንግዲህ ያለውን ነገር እንሰማለን። መዲያሟ እስካሁን አታውቅም። እንግዲህ መዲያሟ ስትነሳ ወይንም ታቀርባት ይሆናል ተብሏል። ያለው ነገር ይሄ ነው።